አሳየኝ፣ ወጥቼ ይቅርታ እልሃለሁ። So እዚህ ጋር መጥቼ መናገሬን እንደ ሌላ ነገር አይታችሁት
ሊያሾው ተዋርዳለች። ሊያሾው አንዴ YouTuber ን፣ አንዴ TikToker ን፣ አንዴ አስትርቶችን፣ አንዴ ዘፋኞች ስታበሽቅ የነበረ ዛሬ ግን ወጥተሽ በአደባባይ ይቅርታ አርጉልኝ ብላለች። እንግዲህ ሊያሾው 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 እንደገና ደግሞ ከአብሬሽ ቀይራ ጋራ ግብ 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 እየፈጠሩ ነው ማለት ነው። አንቺ ሊያሾው ኳስ በመሬት አድርጊ፣ ኳስ በመሬት አድርጊ። አቤት የምንሰማ ነገር የምናየው ነገር አጀብ የሚያስብል ነገር ነው። ውድ ጓደኞቼ ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተመልካቾች እስቲ 5000 አስገቡኝ። እኔ ምስኪን 5000 እስቲ አስገቡኝ፣ like share እያረጋችሁ ማለት ነው። ውድ የቻናሌ ተመልካቾች ማለት ነው። እንግዲህ ሊያሸው በምንድን ነው በሚኪ ጉዳይ ሆነች አደይ የምትባለው ከትግራይ ተፈናቅላ የመጣች ነበረ። ብር አልሰጠም ምናምን ብላ ስታወራ ነበረ። ግን ሁሉም ብር ሰጥቷል ማለት ነው። ስለዚህ ስሙ ስላጠፋች ወጥታ በሚዲያ ይቅርታ ብላለች። ስቀጥል ደግሞ አሁን እዚህ ላይ እየወሩ ያለ ሚኪን ይቅርታ ከጠየቀኝ በኋላ ከአብርሽ ጋር አንተ ሽልጥልጥ አንተ ምን። እስቲ ለማንኛውም ቪዲዮ አዳምጡ እስከ መጨረሻ ድረስ። እኔ ስራዬን እየሰራው የእነሱን ነገር እየሰማው እስናናለሁ። በጣም በጣም ነው የምስናና። አእምሮዬን fun አረጋለሁ የምር።
የምትናገሩ ሰዎች በአጠቃላይ ይቅርታ፣ ግን እኔም እውነት አለኝ። የራሱ ጓደኞች በዚህ ጉዳይ የሚታወቁ ሰዎች ናቸው። 800 ሺውን አልሰጣትም፣ 200,000 ብር ነው የሰጣት። እዚህ ጋር by the way ባለጌ ምናምን ምናምን ችግር የለውም። ቅሌት ብርቅ አይደለም። ለምትሳደቡ ሰዎች አትደንግጡ። እኔ አልደነግጥም እና ስላሉኝ ነው። So ገብቼ ሚኪን ይቅርታ ሚኪ በቃ ነገ ግን አሳየኝ receipt ኡን የገባበትን ብር አሳየኝና ወጥቼ በግልጽ ይቅርታ እላለሁ። እኔ ይቅርታ ለማለት ችግር የለብኝም። ስምህን ካጠፋው ይቅርታ እልሃለሁ ብየዋለሁ። So ብሪጅስቶን ደግሞ ማለት ነው አንዳንዴ ሰውን ስንናገር ስሜታዊ አንሁን። እኔ ላስላስ ይሄ እኮ በአንቺ በሰለጠነው ሀገር አይደል እንዴ የምትኖሪው? ሰውን celebrity ዎችን ወጥቶ መናገር ያን ያህል big deal አይደለም። እናንተ እኔ ላይ big deal ለምን አረጋችሁት? በክፋት ለምን ታዩታላችሁ? Personally ልጇን የምታሳድግበት እግዚአብሔር ይመስገን፣ ኪዳነ ምሕረት ትመስገን። እኔ ልጄን በ YouTube አላሳድጋትም። ከመሰላችሁ ደግሞ ስራ ነው። አዎ ከሆነም ከመሰላችሁ ችግር የለብኝም። ለብሪጅስቶን ነው መልሴ። አንቺንም ካስቀየምኩሽ በግል ይቅርታ እሺ እናቴ። እኔ ከማንም ጋር personality ችግር የለብኝም፣ ከማናችሁም ጋር ማለት ነው። አብርሽ ለምትባለው ልጅ ደግሞ መልስ አለኝ። ይኸውልህ ሲጀመር አንተ እኔ እንዳንተ ሽልጥልጥ አይደለሁም። ሀቅ ስነግርህ
ወደ እኔ እንዳትመጪ ስነ ስርዓት አድርጊ። አንቺ የጣሊያን ሸሌ አትሁኝብኝ። እኔ ይኸውልሽ፣ እኔና አንቺ በግል የምንጨርሰውን እንጨርሳለን። ኢትዮጵያ ስመጣ ነው የምናወራው። እዚህ ጋር አይደለም። አንቺ እየለፈለፍሽ ዝም ልበልሽ? ዝም በይ። ስለ እኔ አታውሪ። አይመለከት። ጨርሰሻል። YouTube ላይ አውርተሽ ጨርሰሻል። በቃ ጨርሰሻል። YouTube ላይ አውርተሽ እዚህ ጋር እንድታውሪ አልፈቅድልሽም።
እሺ፣ አንዴ አንዴ አብርሽ አብርሽ ተረጋጉ።
ስሚ።
በቃ።
አሁን ይኸውልሽ ልዘረጣጠጥ አይደለም የገባሁት። እኔ በተግባር አሳይሻለሁ። እሺ፣ በተግባር አሳይሻለሁ። እዛው ተርመጥመጪ እዛው።
የኔን ጉዳይ ጨርሱልኝ። ቆይ አብርሽዬ፣ የኔን ጉዳይ ጨርሱልኝ መጀመሪያ።
ወደ እኔ ተዋት። የእኔን ጨርሳለች። ስነ ስርዓት አድርግ።
የኔን ጉዳይ ጨርሱ።
ወደ አንተ ትግባ። በቃ የእኔን የምጨርሰው በግል ነው። እኔና አንቺ በምናወራው እናወራለን። በቃ ስነ ስርዓት አድርጊና አርፈሽ ስላወራሽው ነገር እንትን በይ። ሳታጣሪ አንቺ ሚኪን ደውለሽ አትጠይቂውም እንዴ ወደ ሚዲያ ከማምጣትሽ በፊት?
ግን እንዴት ነው ከሴት የሚያወራው?
ወሬያም።
በመቤቴ ኧረ አንተ ቀስ ብለህ አውራ።
በቃ አሁን ከኔ ርዕስ ውጪ፣ በቃ ወደዛ ውጪ፣ እዛ የሚመጥንሽ ጋር ውጪ።
ሊያዬ አንዴ ሊያዬ አሁን ወደ እኔ እንትን በይ።
በቃ።
ሚኪዬ እሺ፣ ግን
ሚኪዬ ወደ አንተ ርዕሱን አድርገው please። እኔ ዝም ብላለሁ mute አድርጌ።
አሁንም እዚህ ውስጥ
ኧረ ቆይ ትላልቆች ነን፣ ምን ሆናችሁ ነው? ቆይ አንዴ አንዴ ተስፍሽም ዝም በሉ እያለ ነው። አንዴ ቢያንስ ከኛ ከፍ ያሉ ሰዎች አውሩ። ቆዩ አንዴ ቆይ ቆይ አንዴ ቆይ ማሬ ቆይ አይማ በምን አንዴ ሁላችሁ mute አድርጉት። ተስፍሽ መናገር ያለበትን ለሊያ ይንገራት። ሊያ
Receipt ኡን አሳየኝ፣ ወጥቼ ይቅርታ እልሃለሁ። So እዚህ ጋር መጥቼ መናገሬን እንደ ሌላ ነገር አይታችሁት ለምትናገሩ ሰዎች በአጠቃላይ ይቅርታ ግን።
እኔም እውነት አለኝ። የራሱ ጓደኞች በዚህ ጉዳይ የሚታወቁ ሰዎች ናቸው። 800 ሺውን አልሰጣትም፣ 200,000 ብር ነው የሰጣት። እዚህ ጋር by the way ባለጌ ምናምን ምናምን ችግር የለውም። ቅሌት ብርቅ አይደለም። ለምትሳደቡ ሰዎች አትደንግጡ። እኔ አልደነግጥም እና ስላሉኝ ነው። So ገብቼ ሚኪን ይቅርታ ሚኪ በቃ ነገ ግን አሳየኝ receipt ኡን፣ የገባበትን ብር አሳየኝና ወጥቼ በግልጽ ይቅርታ እላለሁ። እኔ ይቅርታ ለማለት ችግር የለብኝም። ስምህን ካጠፋው ይቅርታ እልሃለሁ ብየዋለሁ። So ብሪጅስቶን ደግሞ ማለት ነው አንዳንዴ ሰውን ስንናገር ስሜታዊ አንሁን። እኔ ላስላስ ይሄ እኮ በአንቺ በሰለጠነው ሀገር አይደል እንዴ የምትኖሪው? ሰውን celebrity ዎችን ወጥቶ መናገር ያን ያህል big deal አይደለም። እናንተ እኔ ላይ big deal ለምን አረጋችሁት? በክፋት ለምን ታዩታላችሁ? Personally ልጇን የምታሳድግበት እግዚአብሔር ይመስገን፣ ኪዳነ ምሕረት ትመስገን። እኔ ልጄን በ YouTube አላሳድጋትም። ከመሰላችሁ ደግሞ ስራ ነው። አዎ ከሆነም ከመሰላችሁ ችግር የለብኝም። ለብሪጅስቶን ነው መልሴ። አንቺንም ካስቀየምኩሽ በግል ይቅርታ እሺ እናቴ። እኔ ከማንም ጋር personality ችግር የለብኝም ከማናችሁም ጋር ማለት ነው። አብርሽ ለምትባለው ልጅ ደግሞ መልስ አለኝ። ይኸውልህ ሲጀመር አንተ እኔ እንዳንተ ሽልጥልጥ አይደለሁም። ሀቅ ስነግርህ
ወደ እኔ እንዳትመጪ ስነ ስርዓት አድርጊ። አንቺ የጣሊያን ሸሌ አትሁኝብኝ። እኔ ይኸውልሽ እኔና አንቺ ጋር እኔና